ያለው ህይወት አለው።
Okay፣ የዘላለም ሕይወት ቅድም ሲል እዛ ቦታ ላይ በልጁ የሚያምን የዘላለም ሕይወት አለው ብሏል አይደል? ቅድም
እውነት ነው።
ልጁ ያለው ሕይወት አለው አለ አይደል? አሁን
እውነት ነው።
ያ የዘላለም ሕይወት ልጁ ነው አይደል?
እውነት ነው።
ስለዚህ ኢየሱስ አለህ አንተ?
አለኝ።
ስለዚህ የዘላለም ሕይወት አለ። ምክንያቱም የዘላለም ሕይወት ማለት ኢየሱስ ስለሆነ ማለት ነው።
እውነት ነው። ኢየሱስ ምን አለ ወደሚለው ደግሞ እንመጣለን።
ግድ የለም ቆይ አባቴ፣ አሁን ይኸውልህ፣ አሁን ከመጽሐፍ ቅዱስ አንጻር እናወራ። Okay፣ አሁን ከሃይማኖት አንጻር የሆነ ቦታ ቆመን እንደው ልባችን አጠንክረን ሳይሆን ከመጽሐፍ ቅዱስ ከመጽሐፉ
ከሃይማኖት አንጻር አይደለም። I swear to you፣ እኔ ከሃይማኖት አንጻር አይደለም። እኔ ቃሉ ራሱ ስለሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሌን የሚጠብቅ
አንድ ጊዜ በቃ ጥሩ ጥሩ
የሚያደርገውም ስለሚል ቃሉን መጠበቅ እሱ ነው እምነት ለኔ።
ገብቶኛል።
That's it።
ቆይ፣ እሺ አንድ ጊዜ እሺ ልውሰድህና አሁንም ደግሞ አንድ ጥቅስ ላውጣልህ። ዮሐንስ ወንጌል ምዕራፍ 6 ቁጥር 47 አውጣልኝ።
ምዕራፍ 6
ቁጥር 47 አውጣልኝ።
እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ የሕይወት እንጀራ እኔ ነኝ ይላል።
በእኔ ምን የሚል?
የሚያምን።
እሺ በጣም ቆንጆ። አሁን ዮሐንስ ወንጌል ምዕራፍ እዛው ምዕራፍ 6 በእኔ የሚያምን አይደለም ያለው?
እውነት ነው።
ምዕራፍ 6 ቁጥር 67 ላይ ሄድልኝ።
ቁጥር 67። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ስምዖን ጴጥሮስ ግን ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ ሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት።
Okay፣ ቁጥር 47 ላይ ምን ነበረ ኢየሱስ ያለው? በእኔ ያመነ ነው ያለው አይደል? በእኔ የሚያምን ነው ያለው አይደል?
አዎ።
Okay፣ ጴጥሮስ ምንድን ነው ያለው? አንተ ከአንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ አይደለም ያለው? አንተ እኛስ አለ አንተ ሕያው የእግዚአብሔር ልጅ እንደሆንክ አውቀናል አምነናል አለ አይደል?
እውነት ነው።
እነ ጴጥሮስ ድነዋል?
እነ ጴጥሮስ በሕይወት እያሉ ድነዋል ነው የምትለው?
ድነዋል። አዎ፣ እዛ ጋር ያሉት 12ቱ ሐዋርያት የተጠየቁት ሐዋርያት እዛ ጋር ያሉት ድነዋል።
እነ ጴጥሮስ በሕይወት እያሉ ድነዋል። በጣም tricky question ነው። ምክንያቱም ቅዱስ ጳውሎስ እና ለእናንተ ወንጌል ከሰበኩ በኋላ
ዮሐንስ ወንጌል ምዕራፍ 6 ላይ ዮሐንስ ወንጌል አንድ ጊዜ ዮሐንስ ወንጌል ምዕራፍ 6፣ ቆይ አትውጣ፣ አትውጣ፣ ከዚህ አትውጣ፣ ከዚህ አትውጣ፣ ከዚህ አትውጣ።
ይሄ እኮ ነው ችግሩ። ጥያቄ ብቻ መጠየቅ ነው የምትፈልገው፣ መልስ እንዲመለስ
አንድ ጊዜ መስመራችንን ጠብቀን እንድንሄድ ሌላ ቦታ እንዳትሄድብኝ ወንድሜ።
ቅዱስ ጳውሎስ ወንድማችን
አንዴ አንዴ please።
ቅዱስ ጳውሎስ ለእናንተ ወንጌልን ከሰበኩ በኋላ እኔ ራሱ የተጣልኩ እንዳልሆን ይላል።
No, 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 ቆይ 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 አንድ ጊዜ፣ አንድ ጊዜ please።
እሱ የተጣለ እንዳይሆን
አንዴ በጌታ አንድ ጊዜ ሌላ ቦታ አትውጣብኝ። አንዴ አንዴ የጠየቁት ጥያቄ
አይደለማ፣ ጠየከኝ እየመለስኩ እኮ ነው። እባክህ ተረጋጋ።
አንዴ የጠየቁት
ጆዬ እየታጠፍክ ነው። ጆዬ ለመሰለህ ጆዬ
ወዴትም አልታጠፍኩም። ወዴት በዚሁ ነው ያለሁት።
አይዞህ፣ እኛ ወንድማችን ስለሆንክ በጣም እንደ ዳኛ ነው እንዲሁ ሀሳብ ለመስጠት። አሁን ዜዶ አንድ ጥያቄ ጠይቀዋል። እኛ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነንማል የሚለውን ጥቅስ ጠቅሶልህ አሁንን ድነዋል ወይስ አልዳኑም የሚለውን ጆዬ መልስ። አንተ ወጣት ልጅ ነህ፣ ለእግዚአብሔር ቃል ታማኝ ነህ። ነገ አደራ ትልቅ ህዝብ ይሰጣል። እውነቴን ነው ጆ። ስለዚህ ወደዚህም ወደዚህም ሳትል tricky ነው ምናምን ሳትል በቅንነት ይሄን ጥያቄ መልስ። አይመስልህም ዜድዬ? እንደዛ ነው።
አዎ፣ አሁን ምን መሰለ፣ እዚህ ቦታ ላይ ኢየሱስ ክርስቶስ even ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። ምን ለሚሉት ነው ስልጣን የተሰጣቸው? የእግዚአብሔር ልጆች የሆኑ ዘንድ የተሰጣቸው ስልጣን ምንድን ነው? የእግዚአብሔር ልጅ ለመሆን ምን ያሉት የተቀበሉና በስሙ ለሚያምኑት ኢየሱስን አንተ የእግዚአብሔር ልጅ ነህ፣ አዎ ለሰው ልጆች ኃጢአት ተሰጥተሃል፣ ራስህን ባዶ አድርገህ መጥተሃል ብሎ ያንን ኢየሱስን ያመኑ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አለ። Okay፣ ዮሐንስ ወንጌል ምዕራፍ 3 ላይ ቅድም ያየነውን አየ፣ የዘላለም ሕይወት ያለው በልጁ ነው አለ። ምዕራፍ 6 ቁጥር 47 ላይ በእኔ የሚያምን የዘላለም ሕይወት አለው አለ። ዮሐንስ በመልእክቱ አንደኛ መልእክቱ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው አለ። አሁን እነዚህን የክርስቶስ ኢየሱስን የዘላለም ሕይወት ወይም ኢየሱስን የማግኛ ወይም ደግሞ የዘላለም ሕይወት ማግኛ ብሎ ኢየሱስ ያስቀመጣቸው በቃሉ ያስቀመጣቸውን አምጥቼ okay፣ እነዚህ ሰዎች አብረው ያሉ ሐዋርያት ናቸው። ከኢየሱስ ጋር ያሉ ሐዋርያት ናቸው። ዮሐንስ ወንጌል ምዕራፍ 6 ላይ ይህንን ቃል በተናገሩ ጊዜ እነዚህ ሐዋርያት ድነዋል ወይ ብዬ ጠየቅኩት። ይሄ ነው ጥያቄ። ድነዋል?
እሺ፣ ምንድን ነው ያለው? ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። አንተ የዘላለም ሕይወት ቃል አለ። ስለዚህ clearly እዚህ ጋር ስምዖን እያለ ያለው ክርስቶስን ቃሉን መጠበቅ ነው የዘላለም ሕይወት የሚያሰጠው እያለ ነው። አየህ፣ ዝም ብሎ ከምላስ ማታልፍ አምነዋለሁ ማለት ሳይሆን ቃሉን መጠበቅ፣ ቃሌን የሚጠብቅ ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የሰማይ አባቴን ፈቃድ የሚሰራ ነው መንግስተ ሰማያትን የሚወርሰው ብሏል። እና ቃሉን መጠበቅ እምነት ማለት ይሄ ነው። ለኛ እምነት ማለት ኢየሱስ ክርስቶስን በሙላቱ
ድነዋል ድነዋል ወይ? ድነዋል ወይ? ድነዋል ወይ?
ቃሉን የጠበቀ ማንም ሰው ይድናል።
ድነዋል ወይ? ሐዋርያት እዚህ ቦታ ላይ ይኸውልህ፣ ሐዋርያት እዚህ ቦታ ላይ ሐዋርያት እዚህ ቦታ ላይ ለተቀበሉት ሁሉ ለስሙ በሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ስልጣን ሰጣቸው።
ሐዋርያት የዳኑት መቼ ነው?
በእኔ የሚያምን የዘላለም ሕይወት ይኖረዋል አይደለም ያለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 6 47ን ታነብልኛለህ መልሰህ ከይቅርታ ጋር? ምንድን ነበር ያለው? እስቲ ላስታውስህ። ምን ነበር ያለው? አንብበው እስቲ አንተ መጽሐፍ ቅዱስ ስላለ አጠገብህ።
እኔ ዜድዬ ምንም እኮ ልትሰማኝ አልቻልክም። የኔን
47ን አንብብልኝ አንድ ጊዜ፣ 47ን አንብብልኝ።
ኧረ በስመ አብ።
አንድ ጊዜ አንብብልኝ 47ን።
47፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው።
Okay፣ በማን የሚያምን የዘላለም ሕይወት? በኢየሱስ የሚያምን የዘላለም ሕይወት አለው።
ስለዚህ በቃ ሌላዎቹን የመጽሐፍ ቅዱስ ቃላቶችን እናውጣቸው እናቃጥላቸው።
በኢየሱስ የሚያምን የዘላለም ሕይወት አለው ወይ?
ቀደን ዜድዬ
በኢየሱስ የሚያምን የዘላለም ሕይወት አለው ወይ?
No, no፣ አይ፣ የሚስማማንን ብቻ ቃል እንውሰድና ከመጽሐፍ ቅዱስ ላይ ሌላውን
ወዳጄ ይኖረዋል ይኖረዋል ነው ያለው። አንድ ጊዜ ይኖረዋል ነው ያለው፣ ይኖረዋል ነው ያለው፣ አለው ነው ያለው።
በእሱ ማመን ማለት ምንድን ነው? እዚህ ጋር እኮ ነው ልዩነታችን። አየህ፣ በእሱ ማመን ማለት እኔ ቃሉን መጠበቅ ነው ማለት
በኢየሱስ ቆይ ቆይ፣ በእኔ የሚያምን አንድ ጊዜ አረ በጌታ አረ በጌታ በእኔ የሚያምን ምን አለው አለ?
በእኔ የሚያምን የዘላለም ሕይወት አለ። በእሱ የምታምነው ምኑን ያመንከው?
Okay ቆይ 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 አንድ ጊዜ ቆይ በእኔ አምኖ ቆይ ቆይ አንድ ጊዜ በእኔ አምኖ የሆነ ነገር የሰራ ይላል።
እስኪ አንተ ልጠይቅህ ዜድ፣ አንተ ልጠይቅህ please። ምኑን ያመንከው? ያመንከው ምኑን ነው? ቃሌን የጠበቀ ይላል። አዎ።
አረ አንድ ጊዜ please በጌታ እንደው
ጌታ ሆይ ጌታ ሆይ የሚለኝ አይደለም እንዴ? ሌላ የመጽሐፍ ቅዱስ ቃላትን እናውጣቸው እንዴ?
civilized እንደሆነ civilized እንደሆነ ሰው እናውራ። ቃሉ ላይ ቆመን እናውራ እኮ ይኸውልህ እዚህ ጋር ቃሉ ላይ ቆመን እናውራ።
Civilized እንደሆነ ሰው አንተ አውራ please። ዜድ
መጽሐፉን እያነበብኩልህ ነው።
ሌላ የመጽሐፍ ቅዱስ ቃላትን እናውጣቸው።
በእርሱ በእርሱ Okay፣ ምን ብለህ ነው የምታምነው? በእርሱ
ቃሉን ነው የምታምነው፣ ያዘዘውን ትእዛዝ ሁን ያለህን ማንነትን ነው የምታምነው።
እሺ፣ አንድ ጊዜ ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ አውጣልኝ፣ እዛው አውጣልኝ፣
እኔ እኮ
15 ላይ አውጣልኝ፣ አውጣልኝ፣ አንድ ጊዜ አውጣልኝ። ግድ የለም ግድ የለም፣ በኋላ ትስቃለህ። በኋላ በደንብ አድርገህ ትስቃለህ።
አውጣልህ፣ ችግር የለም። ዮሐንስ ወንጌል ዮሐንስ ወንጌል
ምዕራፍ 3 ቁጥር 15፣ ምዕራፍ 3 ቁጥር 15 እና 16 አውጣልኝ እና አንብብልኝ።
በልጁ የሚያምን የዘላለም ሕይወት አለው። እሺ።
3 15 እና 16።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አሁን ወንድማችን እቺን verse ወስደህ ከሙሉ ከምዕራፍ 3 ላይ ያለውን እቺን verse ወስደህ ይሄ ነው የመዳኛ መንገድ ትለኛል። እዚህ ጋር ግን clearly ለኒቆዲሞስ ከውሃና ከመንፈስ ካልተወለድክ በስተቀር ከኔ ጋር እጣ ፋንታ የለም፣ የዘላለም ሕይወትን አታገኝም እያለ እየነገረው
ማመን ማመን በልጁ ያመነ የዘላለም ሕይወት አለው። በልጁ ያመነ የዘላለም ሕይወት አለው።
አምኖ ምን ያደረገ?
በልጁ የሚያምን የዘላለም ሕይወት አለው ወይ? በልጁ የሚያምን የዘላለም ሕይወት አለው?
ፉከራ ነው እንዲህ ወንድም አለም። አምኖ ምን ያደረገ? ኢየሱስም መለሰ እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም።
አነቀህ።
እየሰማኝ ነው።
ኤፋ ያንቆታል። ስለዚህ
ዜድ ጥያቄ ይህን የጠየቀው ጥያቄ በቀጥታ ሊመልስልህ አልቻለም እና ምንድነው የሚሆነው? Boring እንዳይሆን ጆ አሁን ደቂቃ ውሰድና ከዛ በኋላ ዜድ ደግሞ ደቂቃ ወስዶ የራሱን ያብራራል። እንደዛ ይሁን አይደል ጆ?
እሺ፣ አመሰግናለሁ።
ስንት ደቂቃ ትፈልጋለህ?
ኧረ እኔ ምንም ትንሽ 3 ደቂቃ 5 ደቂቃ በቂ ነው።
እሺ ችግር 5 ደቂቃ ውሰድ። 5 ደቂቃ ውሰድ እና የፈለግከውን ስለ መዳን የፈለግከውን ሀሳብ ስጥ። ከዛ ዜድ ደግሞ 5 ደቂቃ ወስዶ ደግሞ አንተ ባስቀመጥከው እንትን ላይ ሀሳብ ይሰጣል ማለት ነው። አስቀምጬልሃለሁ ደቂቃ መቀጠል ትችላለህ።
እንትን ኤፊ መስፍን መግባት ፈልጓል መሰለኝ። መስፍን I think ማን እንደሚያስወርደው አላወቅኩኝም። ምናልባት ካሜራ ስለሚያበራ ከሆነ ካሜራውን አጥፍቶ መቀመጥ ይችላል።
ማንም
እኔ አላስወጣውም አላስገባውም።
እኔ ነኝ ያስገባሁት። አታስወርዱት። ለምን እንዳስወረዱት አላውቅም።
እኔ አላስወጣውም አላስገባውም፣ እኔ አይደለሁም።
አይ አንተ አይደለም። እንትን ካሜራውን በቃ አጥፍተው ይቀመጥ። መስፍን ይግባ፣ ግን እንዳይረብሽ፣ ሰው attention እንዳይረብሽ። በኋላ ላይ ከፈለግ አንተ ስትወያይ ታበራለህ። ተባረክ።
እሺ።
እሺ፣ አመሰግናለሁ። Thank you። ዜድ መቅደም ትፈልጋለህ? Option ኑ ልስጥ።
ኧረ ቀጥል ቀጥል ቀጥል። Mute አደርግልሃለሁ። ቀጥል።
እሺ፣ ነገረ ድህነት በጣም ብዙ ጊዜ የምንወያይበት ነገር ነው። እኛ ኦርቶዶክሳውያን ቅድም እንዳልኩት ድነናል፣ የዳንን ነው፣ እንድናለን እንላለን። ለምን ድነናል ትላለህ? ኢየሱስ ክርስቶስ ያመነ የተጠመቀም ይድናል። በልጁ የሚያምን እውነት ነው። በልጁ ማመን ይቀድማል። እምነት ከሁሉም በፊት ነው። በልጁ ማመን ምን ብለን ማመን? ስለ ኃጢአቴ ሞቶልኛል። ጌታ ስጋ ለብሶ በምድር ላይ ደሙን አፍስሶ እኔን ገዝቶኛል፣ በውድ ዋጋ ገዝቶኛል ብሎ ማመን። አምኖስ ምን ማድረግ? ቃሉን መታዘዝ፣ ከውሃ መወለድ። ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው፣ ይህም የዘላለም ሕይወት ይሰጣቸዋል እንዳለው ደሙን መውሰድ፣ ስጋውን መቀበል፣ ይህ የዘላለም ሕይወት ያሰጠናል። ቃሉ ነው እየታዘዝን ያለ ነው። በነገራችን ላይ ሌላ አይደለም። በስራ እንዴት እንድናለን ትላላችሁ? መጽሐፍ ቅዱስ ስለሚል ቅድም ሮሜ ላይ ጠቅሻለሁ። ሮሜ 2:7 ላይ በምስጋናና በመልካም ስራ ለመጽናት ምስጋናንና የዘላለም ሕይወትን ለሚፈልጉ ሁሉ ይሰጣቸዋል ይላል። እንግዲህ ይህንን ቆርጠን አንጥለውም እኛ በፈጣሪ በቃሉ የምናምን ስለሆነን ለድሃ ማብላት ማጠጣት ለእግዚአብሔር ማበደር ነው ስለሚል መጽሐፍ ቅዱስ እውነተኛ አምልኮ ያዕቆብ 1 ወደ 27 አካባቢ እንደሚለው እውነተኛ አምልኮ ነውር የሌለበት አምልኮ ድሃን ማብላት፣ እናትና አባት የሌላቸው ልጆች መጠየቅ፣ በችግራቸው ጊዜ visit ማድረግ፣ ይሄ ነው አምልኮ። አምልኮ ማለት church ሄዳችሁ ስለኔ ስለ ጨዋችሁ አይደለም ይለናል። ስለዚህ ይህንን እንቀበለዋለን። የማቴዎስ ወንጌል 25 ላይ የጠየቀው ስራ ነው የጠየቀው። ምን ያህል አምናል ብሎ አልጠየቀም። ስራ ነው የጠየቃቸው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ ከእጃችሁ ላይ ስራ ተገኝተዋል ወይ፣ practical የሆነ ማንነት ለውጥ transformation አይቻለሁ ወይ ብሎ የጠየቃቸው ማንነታቸውን ስራቸውን ነው እንጂ እምነታቸውን አይደለም። ስለዚህ ይህ doctrine እኛ አንድ ጊዜ ድነናል፣ ከዚህ በኋላ የክርስቶስ ደም ነው የሚታይልን፣ እኛ ምንም ብንሰራ ባንሰራ ድነናል የሚለው narrative ምንም ወዴትም የሚያስኬድ አይደለም። መጽሐፍ ቅዱስ የሚቀበለው ማለት ነው።
እኛ ያላለውን ነገር
አታስቁሙኝ፣ አታስቁሙኝ እባካችሁ። በቃ በኋላ
ደቂቃውን ይጨርስ። ቆይ ደቂቃውን ይጨርስ።
No, no, no፣ አይጨርስም። ሀይ በዚህ ሁሉ ንግግር ውስጥ እንደፈለጋችሁ ሁኑ አንዴ ድነናል የሚል ጌቾ ካህኑም አልተናገረም፣ ዜዶም አልተናገረም። ዝም ብለህ ትቃዣለህ በራስህ ታገስን።
ምን አይነት ሰው ነው? ኤፊ ማን ብሏል? ዘሌ ብለሃል እንዴ? እንደፈለጋችሁ ሁኑ የሚል አውርተሃል?
ኧረ በጭራሽ ነውርም ነው እንጂ እኛ እንደዚህ አይነት አስተምሮ የለንም።
ምን እንዲህ በክብር አውርተን እንዲህ እድል ሰጠን።
የለንም እንዲህ አይነት አስተምሮ። ያው አስዬ ምንድን ነው መሰለ አሁን ልባችን ሰፊ መሆን አለበት።
ምንድን ነው ያው እነሱ ቤት ከፍተው የሚያወሩት ይሄን ነገር ስለሆነ ጥሩ ነው እዚህ ቢያወሩት እና እኛ clarify እናደርገዋለን። ሲናገር እየሰማሁት ነበረ እና ዜድ ቀጥሎ ምላሽ ስለሚሰጠው በዛ ውስጥ መልሱ
እኔም እያሰብኩ ነበር። Yeah፣ አስገባውና it's okay ይጨርስ። አችዬ ችግር የለም። እኛ ልባችን ሰፊ መሆን አለበት።
ይቅርታ ካለ okay፣ ያላለውን ግን እኛ አሁን አንተም ስታወራ አላልከውም፣ ማንም ሰው አላለውም። እንግዲህ አይደለ እንዴ?
I know, I know፣ ይገባኛል። Yeah።
ዜዲ አስቼ አንድ የተረዳሁት ነገር ምንድን ነው፣ እዛ ላይ ነው በቃ ነጥብ ማስቆጠር የሚችሉት እንደሱ ካለላቸው ነው። ቢሉን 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 አልላለን በየቤቱ እየሞከሩን ነው እንግዲህ ቢሉን ቢሉን ደህንነት በክህደት አይታጣም ብለን አናስተምርም እኛ። ገባ? ዜድን ይሞክረዋል፣ እከሌን ትሞክረዋለህ። እዛ ላይ ነው በቃ ነጥብ የሚያስቆጥሩት እና አልል ስንላቸው አላችሁ ብለው ማውራት ጀመሩ። ቢጨንቃቸው ነው። ገባ? አሁን ያለው እንደሱ ካልተባለ በስተቀረ ምንፍቅና እኛ ጋር የለም። እንደሱ ካልን በእርግጥ እውነት ነው፣ ያ ወንጌል አይደለም። ሰው እንደ ልብህ ኑር፣ እንደፈለክ ሄደህ የዘላለም ሕይወት ትወርሳለህ፣ ዋናው ማመን ነው የሚል ወንጌል ከተናገረንና እንደተናገረን ማስረጃ ካላቸው በቃ ጨረሱ። በቃ ኦርቶዶክሳዊ ስራ ጨርሰዋል፣ አሳይተዋል። ለዓለም እንዴት ከሃዲ እንደሆነ አሳይተዋል። አል ግን አለን። አሁን ችግሩ ምንድነው? አልል አልናቸው በየውይይቱ።
ድህነት የሚታጣው በክህደት ብቻ ነው።
ቆይ ቆይ ወዳጄ።
ይጨርስ እንጂ ጣልቃ አትግባ፣ ይጨርስ። ዝም ብለን የለ እንደኛ።
ጆዬ በተከታይ ያኔ ጥያቄ ጠይቃለሁ በፍቅር ወጣት ልጅ ነህ ሳይ ማለት ነው። አሁን ከቅድም ጀምሮ ከ30 ወይም ከ40 ደቂቃ በላይ አውርታችኋል ከሁለቱም ጋር። እሺ አሸሼ ገዳሚ በሉ ሊቼንሳ ነው ብለህ አንተ ያልከውን ነገር ብለዋል። እሺ ጆዬ በሀቅ ነው አሁን የምትናገረው
እኮ። አይ እሱን እኮ እዚህ ጋር መጠየቅ እንችላለን። ሳታወርዱኝ upset ሳትሆኑ እዚህ ጋር መጠየቅ እኮ እንችላለን።
Okay እንጠያየቃለን።
ብለዋል ሳይሆን እምነት ብቻ የሚለውን እስኪ እናንተ አሁን breakdown ብታደርጉልኝ መጨረሻው ምንድን ነው?
ቆይ አሁንም ጆዬ ስማኝ፣ ቆይ ይኸውልህ፣ በጨዋነት እያናገርኩ ነው። አንተ ያልከውን ቃል ጌርሳምን ቢሆን ዜዶ ብለዋል በዚህ አንድ ሰዓት ንግግር ውስጥ።
እነሱ አሉ እኮ አይደለም፣ ስላስተምሯቸው ነው እያወራ ያለሁት ወንድም።
እሺ አስተምሮስ ቢሆን አስችዬ ተውልኝ፣ ተውልኝ አንዴ አስችዬ፣ ወንድምነት ከይቅርታ ጋር ወደዛ እንመለስበታለን። ወደ የተነሳነውን ሀሳብ አልረሳሁትም።
እሺ ዜድ ሰው
ደጋግመ ያነሳው ነገር አለ። እምነት ብቻ ስንል የሚለውን ሀሳብ እምነት ስንል እኛ እምነት ብቻ ስንል ምን እያለን ያለ?
እንደኔ ዜድዬ ደቂቃውን ሳይጨርስ
እምነት ብቻ
የቅድሙን ጨርስ፣ የቅድሙን ጨርስ።
ደቂቃን ስላልጨረሰ ዜድ ጆ የፈለገውን ይበል። እኛ ደቂቃውን ይጨርስና በደቂቃ ውስጥ ከፈለገ እንደፈለገ ብሎ ድንጋይ ጠርባችሁም ታመልካላችሁ ይበል። ሲጨርስ ግን ደቂቃውን ከጨረሰ በኋላ በዜድ ተራ ደግሞ ጥያቄ ካለው ዜድ ጥያቄ ይጠይቃል። Debunk ማድረግም ያለበት ነገር ካለ ዜድ ይቀጥላል ማለት ነው። ግን ደቂቃውን
ስንት ደቂቃ ነው የሚያወራ? ይፌ ስንት ደቂቃ ነው ያቀረው?
አሁን 2 ደቂቃ ሰጠዋለሁ። እንግዲህ እንደዛ ነው በግምት ልሰጠው የምችለው ስለተቋረጠ ችግር የለውም። 3 ደቂቃ ልስጥህና ጆ ሀሳብን የፈለግከውን ተናገር። አሁን ዜድ ግን ማስታወሻ እያያዝክ ከዛ በኋላ ተራ ሲደርስ መልስ ትሰጠዋለህ ማለት ነው። እና ጆ 3 ደቂቃ ይዝልሃለሁ፣ ማውራት ትችላለህ።
እሺ ፊ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። እኔ እንዳልኩት ቅድም እንግዲህ ጥምቀት clearly መጽሐፍ ቅዱስ ላይ ያመነ የተጠመቀ ይድናል እያለን 2:37 ላይ ኃጢአታችሁን ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ተጠመቁ እያለ ለኃጢአት ስርየት ጥምቀት እያለን ጥምቀት ግን አያስፈልግም ዝም ብሎ formality ማሟላት ነው የሚለው አስተምህሮ መጽሐፍ ቅዱሳዊ አይደለም። ስጋና ደሙ የዘላለም ሕይወት ይሰጣል፣ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው እያለ ሰዎች ደቀ መዛሙርት ራሳቸው እስኪ ጥለውት እስኪሄዱ ድረስ፣ ሐዋርያት እስኪጠራጠሩት ድረስ እውነተኛ መብልና ደሜ እውነተኛ መጠጥ ነው እያለ እየነገራቸው እሱን የተሰናከሉበትን ነገር አሁንም ከ2000 ዓመት በኋላ same thing እያደረጋችሁ ነው ያላችሁት። እና ጥምቀትን ሳንቀበል፣ ስጋና ደሙን እውነተኛ ነው አማናዊ ነው ብለን ሳንቀበል salvation ድኛለው፣ አሁን መንግስተ ሰማያትን ወርሻለሁ፣ በቀኙ ተቀምጫለሁ፣ እዚህ ቦታ በምድር ላይ እያለ ገና ሩጫውን ሳይጨርስ ያልጨረሰ ሰው ፍሬ ማፍራቱን ለራሱ ምስክር ሆኖ እኔ መንግስተ ሰማያትን ወርሻለሁ የሚለው አስተምሮ ተገቢ አይደለም። ይሄ መጽሐፍ ቅዱሳዊም አይደለም ነው የምለው። ወንድም አለም በጎ ስራ እንዳለው ነው እንግዲህ ሮሜ ላይ እንዳለው አታመንዝር፣ አትግደል፣ የጓደኛ ነገር አትመኝ የሚለው በሙሉ ተጠቃሎ ባልንጀራን እንደ ራስህ ውደድ። አንድ ትእዛዝ ሰጥቶን ነው ሄደው። እርስ በርስ ባልንጀራን እንደ ራስህ ውደድ የሚለውን ሳላበላ ሳላጠጣ፣ ለወንድሜ ሳልደርስለት፣ ለእውነት ሳልሰደድ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል ቃሉና ሳላደርግ እነዚህን ነገሮች በሙሉ እሱን ስላመንኩ ብቻ ድኛለሁ። ይሄንን እናንተ ባትሉትም እዚህ ጋር every single day ፕሮቴስታንቶች በየቤቱ በየፓናሉ የሚነግሩን ነገር ስለሆነ challenge እናደርገዋለን። እውነትም ክህደትና ምንፍቅና ስለሆነ ነው። እወዳችኋለሁ። በ wrong way አትውሰዱት። እሺ፣ ለመማማር ነው፣ ለህይወት ነው። ጨርሻለሁ።
እሺ እናመሰግናለን። Thank you። 40 ሰከንድ እያለህ ነው የጨረስከው። ስለዚህ አሁን ደግሞ ለዜድ ሰጠዋለሁ። አንድ የባከነ ደቂቃ አንተ ላይ ስለጨመርኩ ለእሱም እንደዛው 6 ደቂቃ ሰጠዋለሁ ለዜድ እና okay፣ 6 ደቂቃ። እሺ፣ ዜድ መቀጠል ትችላለህ።
እሺ ተባረኩልኝ። ጌታ ኢየሱስ ይባርካችሁ። እንግዲህ ሁለት ነገሮችን እዚህ ቦታ ላይ የምናነሳቸው ነገሮች ይኖራሉ። በጣም እንግዲህ እኛ በአስተምሯችን የዘላለም ሕይወትና መዳን ወይም ድህነትና የዘላለም ሕይወት ብለን ስናወራ ሁለቱን specific አድርገን ለይተን ነው የምናወራው። የመጀመሪያው ድህነት የሚባለውን ነገር የኛ ወይም ደግሞ እኛ ከኛ የሆነ ነገር የለም ወይም ደግሞ በጸጋው ነው ያዳነን፣ እንዲያው በጸጋው ነው የዳንነው ብለን የምንናገርበት ያ ህይወት ነው፣ የተገኘ ህይወት ነው። የኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኖናል ይላል። በእምነት የተገኘ የእግዚአብሔር ጸጋ ከራሱ ጸጋ ክርስቶስ ኢየሱስ ነው። ያ ጸጋ ነፃ ስጦታ በክርስቶስ ኢየሱስ ሞትና ትንሣኤ የተገኘ በእግዚአብሔር የመጨረሻ ultimate የሆነ የርኅራኄ ልብ በእግዚአብሔር ተነሳሽነት even እኛ ሳይሆን የኢሳይያስ መጽሐፍ ምዕራፍ 59 ላይ እንደዚሁም 62 ላይ እግዚአብሔር ፈለግኩኝ አጣሁኝ ብሎ ባለው መሰረት ክንዴ ግን ምን አገኘች? አወጣች ይላል፣ መዳንን አዘጋጀች ይላል። ያ ለሰው ልጆች ሁሉ የተዘጋጀው መዳን ነፃ የሆነ መዳን ስጦታ፣ ጸጋ ስጦታ ነው። ስጦታ ደግሞ ነፃ ነው። ያም የተሰጠን በማን ነው? በእግዚአብሔር ነው የተሰጠን። ይህንን ጥርት አድርገን ነው የምንናገረው እኛ ስንናገር የቲቶ መጽሐፍ እዛው ላይ የቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ አዳነን ይላል። በምኑ? በዘላለም አጀንዳው፣ በዘላለም የዘላለማዊ በሆነው የእርሱ ሐሳብ ሰውን ሁሉ ያዳነበትን የእግዚአብሔርን የምህረት ጥግ ያየንበት ነው መዳናችን። የዘላለም ሕይወትስ ምንድን ነው ካልን ደግሞ በዚህ መዳን ምክንያት ለሰው ልጆች ሁሉ የተሰጠ የእግዚአብሔር still ነፃ ስጦታ ነው። ነፃ ስጦታ ነው። ሰዎች በመዳን ውስጥ የሚያገኙት የክርስቶስ ሕይወት ነው። ኢየሱስ ክርስቶስ ነው። Okay፣ በኢየሱስ ክርስቶስ በኩል ያገኘነው ሕይወት መዳን ሲሆን ኢየሱስን ደግሞ የዘላለም ሕይወት እርሱ ሕይወት ስለሆነ ማለት ነው። ከአንተ ወደ ማን እንሄዳለን የሚባልለት ሕይወት ያለው የት ነው ከተባለ በኢየሱስ ክርስቶስ ውስጥ ነው። መዳን የምንለው ሶስት ነገሮችን ይዞ የሚይዝ ነው ብለን እናምናለን። የመጀመሪያው ትላንትናችን ነው። የሰው ልጆች ሁሉ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ላይ እንደተጻፈው በኃጢአታችሁና በበደላችሁ ሙታን ሳላችሁ ተብሎ እንደተጻፈ የሰው ልጅ በሞተ ማንነት በኃጢአት ቀንበር ተይዞ ከነበረበት እግዚአብሔር አንዴና ለመጨረሻ ጊዜ ኃጢአትን ይቅር ብሎ ከኛ ባልሆነ እኛ ባልሰራነው በመስቀል ላይ በተሰራው ስራ የተነሳ ኃጢአትን ይቅር ብሎ የመጨረሻ የኃጢአታችን መዝገብ የተዘጋበት ነው። ሁለተኛችን ደግሞ ዛሬ ነው። ዛሬ ለምሳሌ የዳነ ሰው ዛሬም አለው። ትላንትናው ያ በመስቀሉ ላይ የተዘጋለት ያ ፋይል የተዘጋለት ነው። ዛሬው ደግሞ አለ።
ዛሬው በእኛ አስተምሮ sanctification ይባላል፣ ወይም ደግሞ የጽድቅ ህይወት ይባላል። እግዚአብሔር የቅድስና ህይወት ማለት ነው። ዕለት ዕለት እየቀደሰን በዛው በራሱ መንፈስ እየተቀደስንበት የምንሄድበት ነው። ነገ ደግሞ አለን። ዛሬ የምንለው ዛሬ የምንኖርበት ህይወት ነው። ነገ ደግሞ የምንገባበት ህይወት አለ። የምንገባበት ህይወት ደግሞ እሱ glorification ይባላል። Okay፣ መዳናችን እነዚህን የሚያጠቃልሉ ነገሮች ናቸው። በእነዚህ ውስጥ ደግሞ የምንወርሰው ደግሞ የዘላለም ህይወት ይባላል። የሰው የዘላለም ህይወትን እንዴት ያገኛል የሚለው ነገር ሲመጣ በእምነት ያገኛል። ኢየሱስ ክርስቶስ ግልጥ አድርጎ ቅድም ወንድማችን መመለስ ያልቻለውን አንዳንድ ነገሮችን ባነሳ ደስ ይለኛል። እንግዲህ ኢየሱስ ራሱ በዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ ምን አለ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። Okay፣ በማን የሚያምን? በእኔ የሚያምን ምን አለው? የዘላለም ሕይወት አለው። ይሄ ብቻ ነው እንዴ ያለው? አይደለም። 3:36 ላይ ቅድም ያልኳችሁ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን በእግዚአብሔር ቁጣ፣ ይኸውላችሁ በክርስቶስ ኢየሱስ የማይኖር የሌለ ልጁ የሌለው በቁጣ ውስጥ ነው የሚኖረው። በቁጣ ውስጥ ነው የሚኖረው። ይሄ ደግሞ እዚህ ብቻ የተጻፈ አይደለም። 3:17ን ማንበብ ትችላላችሁ። የሚያምን አይፍረድ፣ እኔ ልፈርድ አልመጣሁም ካለ በኋላ 18 ላይ ሄድና የሚያምን አይፈረድብን፣ ያላመነ ግን በአንዱ ልጁ ስላላመነ ምን ተብሎበታል? አሁን ተፈርዶበታል። አሁን ቅድም ወንድማችን ስጠይቀው ምንድን ነው ታዲያ እምነት ምንድን ነው ብዬ ስጠይቀው ለመናገር እንኳን ያልቻለው ነገር ምንድን ነው? በጣም የሚያሳዝነው ማለት ነው። እንደዚህ ይላል። Okay፣ እንደዚህ ይላል። አንድ ቦታ ላንብብልህ፣ 6:54 ላይ ላንብብላችሁ፣ 40 ላይ ላንብብላችሁ። እንደዚህ ይላል፣ ልጅንም አይቶ፣ okay፣ የሆነ ስራ ሰርቶ የሆነ ነገር ብሎ አይደለም። ይኸው ተመልከቱ፣ 40 ላይ፣ 6:40፣ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ። ማንን አይቶ? ኢየሱስን አምኖ አይቶ። እንዴት ነው ያየው? መስቀሉን አይቶ፣ ጌታን አይቶ፣ እርሱን አይቶ ምን ያለ ያመነ የዘላለም ሕይወት አለ። እኔም አለ፣ እኔም ትልቁ ተስፋ ቃል እግዚአብሔር ለሰው ልጆች ሁሉ በክርስቶስ ኢየሱስ በኩል የሰጠው ታላቁ ተስፋ ምንድን ነው ከተባለ አይቶ የሚያምን ነው። Okay፣ በስራዬማ በስራዬ ምን ይሁን መግቢያዬ የራሳቸው የኦርቶዶክሳውያኑ ወይም የወንድሞቻችን ቤት መዝሙር ራሱ ይናገራል። ስራ የት ያስገባሃል? የትም አያስገባ። በኢየሱስ ክርስቶስ ላይ ግን ያለ እምነት ግን ወገኖቼ ሆይ ያመነ ሰው በህይወቱ ጌታን አንደኛ ያደረገ፣ ይሄ ህይወት ለኔ ነው፣ በመስቀል ላይ የፈሰሰው ደም የኔ ነው፣ ዛሬም የማይጥለኝ ነው ብሎ ያመነ ሰው ያ ግን ምን ይሆናል? የዘላለም ህይወት ተስፋ አለ ሁል ጊዜ። Okay፣ ምንድን ነው? ለምሳሌ ብወድቅስ ብሎ ይላል። አየህ፣ ብወድቅስ ደካማ ሰው እንደሆነ ያወቀ ነው። የሚመካበት ነገር የሌለው መመኪያው ክርስቶስ ኢየሱስን ያንን የመስቀል ፍቅር የበለጠውን ፍቅር ያደረገ ነው። Okay፣ አንድ የማንክደው ነገር አለን። ይሄ ግን የዳንበት ጸጋስ ምንድን ነው የሚያደርገን? የዳንበት ጸጋ ቅድም ላልነው sanctification ወይም ደግሞ የመቀደስ ህይወት እያመቻቸን እያደረገን እየቀደሰን የሚሄደው ነው። ምን ይላል ኤፌሶን የቲቶ መጽሐፍ ምዕራፍ 3 ቁጥር 10 ላይ? Okay፣ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ያ ጸጋስ ምንድን ነው ከተባለ እርሱም ያ ጸጋ ራሱን ጸጋ ምን ያደርገናል? Okay፣ ኃጢአተኝነትን ዓለማዊ ምኞትን ክደን የተባረከው ተስፋችንን ክርስቶስ ኢየሱስን ተመልክተን አሁን በዚህ ዘመን በጽድቅ ህይወት እንዴት እንደምንኖር ራሱ ያስተምረናል ይላል። ያ የዳንበት ጸጋ መንገድ ላይ ጥሎን የሄደ ሳይሆን የሚያነሳ፣ እንደገና የሚያሳይ፣ እንደገና የሚያስተምር፣ የክርስቶስ ኢየሱስን መንገድ የሚያሳይ ነው። የጽድቅ ህይወትን የሚያስኖር፣ ኃጢአተኝነት የሚያስክድ ነው። In case ግን ከዚህ ጸጋ ብንወድቅስ ሰው ይጠፋል ወይ? ሰው በኃጢአቱ ምክንያት የሆነ በቃ 10 ጊዜ ማለት ይሄ የድህነታችን ያለ support ነው እንዴ ያለው? አይደለም፣ አይደለም፣ አይደለም። ምን ይላል? የአንደኛ ዮሐንስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ምን ይላል? ልጆች ሆይ ኃጢአትን እንዳትሰሩ ደግሜ እጽፍላችኋለሁ። አያችሁ፣ ኃጢአት መስራት የልጆች አይደለም። ኃጢአትን እንዳታደርጉ የሚለው ትምህርታችን ይሄ ትምህርታችን ነው።
ግን ደግሞ በዘላለም ተስፋ ውስጥ ምን አለ? የወደቀ ይነሳል የሚልም ደግሞ የእግዚአብሔር አስተምህሮ አለ በእጃችን። ምን የሚል? ኃጢአትን እንዳትሰሩ ደግሜ እጽፍላችኋለሁ። ማንም ግን ኃጢአትን ቢሰራ በአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። አያችሁ፣ በማን ነው የምንመካው? በራሳችን ነው አይደለም። በዚህ ጸጋ ውስጥ ተሸሽገን በዚህ ጸጋ ይሄንን ጸጋ ተቀብለን ለመኖር ጥረት እያደረግን ክርስቶስ ኢየሱስን እየመሰለን እንሄዳለን። አዎ፣ ይሄ የተጠራንበት ነው። ግን ደግሞ የሆነ ጊዜ አውቀን ሳይሆን፣ okay፣ ሰው አውቆ ሊበድል ይችላል፣ ሳያውቅ ሊበድል ይችላል። ሳናውቅ የሆነ ነገር ሆኖ በሁኔታዎች ተሸውደን የሆነ ነገር ሆነን ግን ብንወድቅ ደግሞ የሚያነሳ፣ አይዞ ልጄ የሚል፣ አያችሁ፣ 99ኙን በቤቱ ትቶ ይላል አንዱን ያንን ጥሎት የሄደውን፣ ዘርፎ የሄደውን፣ በቃኝ ያንተ ነገር ብሎ ተካፍሎ የሄደውን ያንን ልጅ ሊፈልግ ቃል ኪዳኑን ሊያድስ በደጅ የቆመው ያ አባት የኢየሱስ ክርስቶስ ምሳሌ ነው። አይዞ ብሎ አምጡለት፣ ለእጁ ቀለበት አድርጉለት፣ እጠቡት፣ አስገቡ ለመጣ የአባቴ ቤት ይሻለኛል ብሎ ለመጣ ዳግም የሚያቅፍ ጌታ እንዳለ ሊያሳየን ነው። ልጆች ኃጢአትን እንዳታደርጉ ደግሜ እላለሁ። ማንም ግን ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ይላል ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። አያችሁ፣ ተስፋ አለው። ክርስቲያን ተስፋ አለው። በክርስቶስ ኢየሱስ ያመነ፣ ልጁን አይቶ ያመነ የዘላለም ሕይወት አለው ብለን በድፍረት የምንናገረው ለምንድን ነው? Guarantee ተሰጥቶናል። የምን guarantee ከተባለ ክርስቶስ ኢየሱስ በመንፈሱ የሚቀድሰን ራሱ ስለሆነ glorify እንደገና ደግሞ አከበራቸው። በነገራችን ላይ ይከብራሉ አይደለም። 33 ላይ ተመልከቱ። 8:33 አጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። የክብር ህይወት ነው። ሰው በክርስቶስ ኢየሱስ ሲሆን የሚገባበት ህይወት ገና ወደፊት የሚያየው አይደል። ያ የክብር የዘላለም ህይወት ኢየሱስ ስለሆነ፣ ያ የክብር ህይወት ኢየሱስ ስለሆነ ዛሬ በምድር ላይ የጀመርነው ህይወት ነው። እየወደቅን እየተነሳን በጸጋው ግን ተደግፈን የምንኖርበት ያ ህይወት ማን ነው? ኢየሱስ ክርስቶስ ይባላል። ተባረኩልኝ። አለኝ ሰዓት ወገኖች።
ኤፍዬ አለው ሰዓት ኤፊ ነው ያዘው።
እንደ 20 ደቂቃ።
አይ የለውም የለውም። ዜድዬ ጨርሰሃል ሰዓት።
ተባረክልኝ። እሺ።
አመሰግናለሁ። ሁላችሁንም አመሰግናለሁ። Thank you ወንድም አለም አስቼ opportunity ውን ስለሰጠኝ፣ ኤፍዬ thank you bro፣ ዳጊ፣ መስፍኔ እንግዲህ ታላቅ ወንድሜ ገብቷል።
No, ጆ እዚሁን፣ ጆ እዚሁን።
ሌላ ምንም አላችሁ።
ጆዬ እዚሁ ችግር የለውም።
ጆ እዚሁን።
ተባረክ። ጨዋ ነህ። በእርግጥ አሪፍ ነህ። ጥሩ ነው።
እዚሁን ጆን እድል እንሰጥሃለን። አስዬ ቀጥል።
ወይ ኤፍዬ፣ እንግዲህ ዛሬ በዋናነት ያነሳነው እንትን ምንድን ነው? እዚህ ጋር አንድ ላሰማችሁ። ይሄንን ነው እንግዲህ አሁን ጆዬም አልመለሰው። ይሄንን ዝማሬ ስሙ። ቆይ አንዴ፣ ከይቅርታ ጋር ቆይ አንዴ፣ ከይቅርታ ጋር ቆይ አንዴ። እሺ እስቲ 30 ሰከንድ፣ 30 ሰከንድ ብቻ።
ስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ያ ምንድን ነው እንግዲህ ዝማሬ ብዙ ጊዜ ኤፊም ያው ትሄዱበታላችሁ፣ ማኒሻም ዳግዬም አለ። ዝማሬ እምነታችንን የምንገልጥበት ነው አይደል? እና ይህ ዝማሬ ኤፊዬ ቆይ እዚህ አለ መሰለኝ። እሺ፣ እኚህ የተከበሩ ዘማሪ ደግሞ በስራዬ የት የሆነ መግቢያዬ ካሉ በኋላ ጨነቀኝ ጠበበኝ ነፍሴ ወዳልኝ ማለት ተስፋ የለም ማለት ነው፣ በአስተምሮ ውስጥ ማለት ነው። አንድ በሉ እንግዲህ ይህንን ነበር ጆዬ ቅድም ስንጠይቅ የነበረው ማለት ነው። ሌላው
No.
አንዴ ጆዬ፣ አሁን አንተ እኮ ጨርሰሃል። ቆይ እንዴ።
አንዴ ጆ፣ አንዴ ጆ።
Misunderstand አድርጋችሁታል።
ጆ፣ ጆ፣ አንድ ጊዜ ቆይ ጆ፣ አንዴ አንዴ።
ጆ፣ ቆይ፣ እኛ ጥያቄያችን
በአነሳው ሀሳብ ላይ አንድ point ልናገር ነኝ። ምናልባት በሰዓት እንትን አላለም የተባለው ቅድም አንተ representation ስታቀርብ ምንድን ነው ያልከው? ልክ የወንጌል አማኞች በክርስቶስ ኢየሱስ አምኖ ሰው ይድናል፣ በክርስቶስ ኢየሱስ አምኖ የዳነ ሰው ደግሞ እንደፈለገ ቢሆን ከዛ በኋላ ያ ድነቱን እንደማያጣ፣ እንደውም አልፎ ተርፎ faith alone የሚለው፣ በእምነት ብቻ የሚለው አስተምሮም ከዛ ጋር ግንኙነት እንዳለው አድርገህ ስትናገር ነበር። እና ምናልባት ጊዜ ካለ ወደ በኋላ ላይ እሱም በደንብ እናነሳዋለን። ግን ይሄ ፈጽሞ በወንጌላውያን ዘንድ የሌለ ትምህርት ነው ስልህ አንዳንድ ትምህርቶች view ያላቸው አሉ። Okay፣ የተለያዩ school of thought ያለባቸው subject ኦች አሉ እንደምታውቀው። ይሄ አሁን ያነሳው ግን ምድር ላይ exist አያደርግም። በፕሮቴስታንቱ ዓለም የማይታወቅ ትምህርት ነው። ሰው እንደፈለገ ሆኖ የዘላለም
በስራ ነው መንግስተ ሰማያት የምትወርሰው ማለት ነው።
ቆይ ቆይ ቆይ።
አይ ቆይ መልስ Please፣ ይህችን ብቻ መልስልኝና
ቆይ። ሳታስቆመኝ ነዋ። ሀሳቤን ሳልጨርስማ እንዴት እንደዛ ትላለህ?
እሺ፣ አይ No።
አንተን ያ ሁሉ ደቂቃ እየሰጠው እኔ አንድ ደቂቃ ላይ ትገባለህ።
ኤፍዬ፣ faith ብቻ ካልሆነ በስራ ነው መንግስተ
አንድ ደቂቃ ሳይሆነኝ ትገባለህ መሀል ላይ። ያ ሁሉ ደቂቃ ስትቼ እያወራኝ ነበር።
ምን ችግር አለ ወንድም አለም? ጥያቄ እኮ ነው የጠየቁት።
እኮ ልጨርስ ሀሳቤን። Why you cut me off? Let me finish። እኔ ሀሳቤን
ኤፊ፣ ይቅርታ ሳቋርጥ፣ እንዴት አደራችሁ? በቅድሚያ ይቅርታ ከኦርቶዶክስም ከእናንተም balance። አሁን እኔ ቤት ስትመጡ balance አድርጌ ነው ማስተናግዳችሁ። እዚህ ግን አሁን
አንተ ነህ balance የምታደርገው።
ሌሎችን መጠየቅ ትችላለህ። Balance አድርጌ
እኔ እናንተ debate ስናደርግ የኔን ጠይቀኸኝ አይደል እንዴ? አንተ ሳትጠይቅ የወጣሁት።
ፈርተህ ነው የወጣኸው። ፈርተህ ነው የወጣኸው። ፈርተህ ነው የወጣኸው።
ፈርተህ okay፣ ፈርቼ የወጣሁት ለምን?
እዚህ
ምኑን የፈራሁት?
Mute አታርጉኝ። Mute ለምን ታርጉኝ?
ቆይ ቆይ ቆይ፣ ለምንድን ነው mute የምታደርጉት? Please mute እንዳታደርጉ። Come on, come on። ለምን አስወጣችሁት? No, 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 no።
ኤፍዬ፣ አንደኛ ይኸውልህ፣ አንደኛ
ቆይ ቆይ አስዬ፣ ቆይ ቆይ።
ይሄ እኮ ነው ችግሩ። አየህ አይደለም? አሁን ትንሽ challenge መደረግ
እንደዚህም አብዮታዊ እርምጃማ በፍጥነት፣ ቆይ ጆ፣ አንድ ጊዜ፣ አንድ ጊዜ።
No, no፣ አይሆንም።
አይ challenge መደረግማ መፍራት የለባቸውም።
ጆ፣ አንድ ጊዜ።
ላይ challenge መደረግ
አርግ።
ቆይ እኔ ልናገር። ኤፍሬም፣ ፈርተህ አይደል እንደ ወጥተህ ሄድከው?
ማንም አልፈለግክቶ ማንም አይናገርም።
ማነው ያስወጣህ አንተ?
መስፍን፣ ቆይ፣ hold on second።
በእጅህ ነው የወጣኸው አይደለም?
መስፍኔ አቁም።
ቆይ ራሴ፣ ቆይ እኔ ላውራው፣ ግድ የለህም። ቆይ ላውራው እኔ።
እንዴ፣ በስነ ስርዓቱ ያውራ። እንዴ ሌሎቹ
ችግር የለውም፣ ችግር የለውም። Unmute አርግ፣ unmute አርግ መስፍኔ።
ከፍቶ ለምን ይወጣል?
ቆይ ቆይ፣ unmute አርግ፣ unmute አርግ መስፍኔ። Okay።
እኮ ያው አናግሮኛል።
አንተ ጋር ጥያቄና መልስ ነበረን። Okay፣ የእኔ ሰዓት የመጠያቂያ ሰዓት ነበር። አንተ ጠየቅ፣ ጥያቄን ጨረስክ። So ጥያቄን የአንተን ጥያቄ ጨርሰህ የኔ የጥያቄ የኔ የመጠየቂያ ሰዓት ላይ ነው አይደል የወጣሁት? መልስልኝ መስፍን።
ጥያቄም የለህም፣ ጥለህ ወጣህ። ጥያቄ ስለሌለ ጥያቄ ስለሌለ ፈርተህ ወጣህ አልኩህ እኮ።
ቆይ ቆይ፣ የጠየኩህን መልስልኝ። መጀመሪያ የጠየኩህን መልስልኝ። አዎ ሰው Manner የለህም እንዴ አንተ?
ፈርተህ ነው የወጣኸው። የኔን ጥያቄ በአግባቡ
ይሄ መጀመሪያ ይኸውልህ መንፈሳዊ ውይይት ከመወያየት በፊት
ቪዲዮ አለ ከፈለግህ እኔ መልቀቁ ስለሚያስጠላኝ ነው እንጂ የአንተ ቪዲዮ ሙሉ ለሙሉ አለ እጄ ላይ።
አትጩህ እንዴ! እኔ እያወራሁ አትጩህ።
አክብሬ ቤት አስገብቻለሁ። ቆይ አዳምጠኝ። አንተን የተናገረ ሰው አለ በሰዓቱ?
አላዳምጥህም እንዴ?
እኔስ ካላዳመጥከኝ ታዲያ ምን እሰራልሃለሁ?
አዳምጠኝ ይባላል እንዴ? ሰው ዝም አሰኝ። እኔ መጀመሪያ እኔን አዳምጠህ ነው ማዳምጥ
እንዳታዳምጠኝ ነው።
እኔን ታዳምጥና ከዛ ነው ማዳምጥ። እኔን አላዳምጥም ብለህ እኔን አዳምጥ
እኮ ተናግረህ ስጨርስ ስትጠይቀኝ ነው ያወራሁት እኮ።
እኮ የጠየቅኩህን መልስልኝ። አሁን የጠየቅኩህ አንተ ጠይቀኸኝ ጨርሼ፣ okay፣ አንተ የመጠየቂያ ሰዓትህ ላይ ነው የወጣሁት አይደለም ነው?
አይደለም።
አይደለም።
አይደለም። ቪዲዮ አለ። አይደለም።
Okay፣ በትልቁ አደርጋለሁ። ምን አይነት ነውረኛ ልጅ እንደሆነ ይሄ እሱ ባያሳያችሁ ነው ያሳያችኋለሁ። ና ና አሁን አሳያቸው። ቪዲዮ አለኝ ብለሃል፣ አሳይ።
ቪዲዮ በአደባባይ ነው የምለቀው።
No, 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 no፣ አሳይ። አሁን አሳይ።
እኔ አንተ ስላልከኝ ነው እንደዚህ ጋር ማሳየው። አንተ ማን ስለሆንክ ነው እኔን የምታዘኝ?
አሁን አሳይ። የእኔ የመጠየቂያ ሰዓት አልቆ
በፍቅር እንትን በለን ነውረኛ አይባልም። ጠዋት ነው። በጠዋት አፍ ክፉ ነገር አትናገር።
ውጣ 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 ውጣ
ነውረኛ አይባልም። ወንድም ነኝ። የፈለገ ነገር ቢሆን ወንድም ነኝ።
ውጣ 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 ውጣ።
እንደዚህ
በ block ነው ያስወጣው። እንደውም እታችም አይደለም ያወራው። አሁን እንደናንተ አይነት ሰዎች ለምን ሃይማኖት ውስጥ ለምን እንደምትገቡ አላውቅም። ሃይማኖት እኮ ለእንደናንተ አይነት ሰዎች አሁን ንጽጽር ምናምን spiritual እንትን እኮ አይደለም።
አትፍራ። በቃ መልስ ከሌለ ሰው mislead አታድርግ። እዚህ ጋር ትውልድ አታጥፋ።
Okay ጆ፣ ታች ውረድ።
አሁን ለእናንተ የሚሆን አይደለም። አሁን ሃይማኖት ንጽጽር ለእናንተ አይሆንም። አሁን እንደውን እዚህ ቤት ተመልሼ ስመጣ አሁን እዚህ ቤት ተመልሼ ስመጣ ወርዳለው ብዬ ጥዬ ወረድኩ። አሁን ከታች እዛ የነበራችሁ ልጆች አንዳንድ ቁጥር ጻፉልኝ፣ የዛን የነበራችሁ ማለት ነው። እኔ አሁን የኔም ወንድሞች አሁን እንደዚህ አይነት ዱርዬ ቤት እንድትገቡ አልፈልግም። አሁን ይሄ በ spiritual መንፈሳዊም ሰው አይደለም። አሁን እንደዚህ አይነት ውሸት የሚዋሽ ሰው የነበራችሁ አንዳንድ ቁጥር ጻፉልኝ። ቆይ ከታች አንዳንድ ቁጥር ጻፉልኝ የነበራችሁ የዛን ቀን ማለት ነው። የሁሉ ሰው አለ right። እና አሁን ኦርቶዶክሶች ምን ይለሃል? አንተ አሁን ገብተህ live ላይ አይ እኔ የመጠየቂያ ሰዓት እኔ ቪዲዮውን post አደርገዋለሁ ዛሬ። ግን ኦርቶዶክሶች ራሱ ምን ይለሃል? አይ አይደለም ብለህ እንደዚህ ስትዋሽ ከዛ በኋላ የምትነግራቸውን ነገር ይሰማሉ። አንዳንዶች please የ spiritual platform ኡን ልቀቁ። አትሆኑም። በቃ እናንተ right አትሆኑም። አሁን እንደዚህ አይነት ልም ያለ ወንበዴ spiritual እንትን ውስጥ ምን ታደርጋለህ? አትሆንም። እውነት honestly speaking አትሆንም። ለመንፈሳዊ ነገር አትሆንም።
ኤፍሻ ተው እባክህ፣ ዝም ብሎ provoke አድርጎ ብዙ ሊያናግር ብሎ ነው። አዎ፣ ዝም ብሎ ማናገር የሚፈልጉ ሰዎች አሉ። አሁን ይሄ ልጅም አሁን አንተ ራስህን prove እንድታደርግለት deserve የሚያደርግ ሰውም አይደለም። ማን ነው? ምንድን ነው ደግሞ እንደዚህ አዳዲስ የሆኑ ኬትም የሚመጡ ሰዎች አሉ። ትንሽ provoke ያደርጉና ሰው እንዲናገራቸው ይፈልጋሉና just yeah slide ኡን እንዲሄድ አድርገው it's fine ለማለት ነው። You don't have to prove yourself ለማንም ማለት ነው። እና ወንድሞች እንዴት ናችሁ? በዚህ አጋጣሚ ሰላም ልበል። አስቹ፣ ዳጊሻ፣ ዜድዬ እንዴት ናችሁልኝ?
እንዴት ነህ? ሰላም ነው?
በጣም ደስ ብሎኛል። ዜድ ቅድም በደንብ አድርጎ እየሰበከ ነበርና ተባረክ ዜድሻ። ዳጊሻዬ እንዴት ነህ? አንድ ሰው ከላይ ይታየኛል። ሄለን፣ how are you guys? ሁላችሁንም ሰላም ብያለሁ። ተባረኩ። ቀጥሉ።
ተባረክ። የሚገርመው ገና ከቅድሙ ከኔ ጋር ታውቆ ቪዲዮ ከፍቶ ዝም ብሎ ቪዲዮ ሲከፍት ሁለቴ ሶስቴ ሳወርደው ሌሎች ነበር የሚያወጡት እና እንደገና ደግሞ ይኸው ዳግ ከገባ
እኔን ዳጊ ስለፈለጉ ነው እንጂ እኔ እንደውም እኮ በቀደም ለታ ከዳጊ ጋርም እኮ አውርተናል live ላይ። I think እሱንም አስወጥተውት ነው ይሄ ልጅ ቤት አንገባ ምናምን ብለን ተነጋግረናል ሁሉ live ላይ ማለት ነው። እነሱ ስለፈለጉ ነው የገባው እንጂ እንትንም ማለት እንዴ! አረ በጣም እሺ፣ ወደ ሌሎች።
ሊያውም በብዙ ምህረት እኮ አንተን እንደውም ይግቡ እያልክ የነበረው እኮ እንደውም እኔ እንደውም ሳወርዳቸው አንተን እዚህ እንደዚህ እያከበራችሁ እንኳን እንደገና እንትን መስጠት ነበረባቸው። Okay ዳግዬ እንዴት ነህ? ሰላም ነው ወይ? ኦርቶዶክሳውያን ካላችሁ በሰላም
እሺ አስችዬ እንዴት ነህ? ሄለኔ፣ አማኒሻ፣ የጠፋ ወንድሜ፣ ዜዶ፣ ኤፍዬ፣ ታች ያላችሁ ሁሉ እንዴት ናችሁ? ጌታ ይባርካችሁ።
በጣም የላክልኝ አሪፍ ነበር፣ ግን ይሄ ሰምሰንግ
አድርገውና መጀመሪያ ከዛ በኋላ green screen
እዚህኛው ላይ አልሆን አለኝ።
Okay፣ አይ ችግር የለም፣ በቃ ችግር የለም። ተባረኩ።
እንግዲህ ቅድም
ወገኖች አንድ ጥያቄ፣ አንድ ጥያቄ ወገኖች፣ እዚህ ወሳኝ ወሳኝ ሰዎች ስላሉ ዛሬ እኔ የምለው ጥምቀት ጸጋ ነው የሚለው ነገር እንዴት ታያላችሁ? እስቲ ምን ማለት ነው ኤፊ? ምን ማለት ነው ኤፊ? ጥምቀት ምን እናድርግ ለሚባል ነገር የሚሰጠን ምላሽ እንደው እስቲ ምን ታስባላችሁ እናንተ? ምን ትላላችሁ?
ካህኑ በክህንነት ልትቀይረው ነው እንትኑ?
No, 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 no፣ ሰው እስኪገባ ነው። ሰው እስኪገባ። አይ አንድ ሀሳብ አለኝና እንደው እቺ ነገር በጣም ወሳኝ ነገር ትመስላለችና እስቲ ወሳኝ ነገር ትመስላለችና እስቲ ወሳኝ ነገር ትመስላለችና እስቲ እንግዲህ።
ርዕሱን በጥምቀቴ የት የሆነ መግቢያ ብለን ቀይረው።
በጥምቀት የዚህ መግቢያ። Oh Lord። በምንም እንኳ አትገባም። በነገራችን ላይ በምንም። አንድ ስብከት ላሰማችሁ። ቆይ እሱን እያሰባችሁበት እናንተ አንድ ስብከት ላሰማችሁ።
Okay፣ እሱ እየፈለገ ኤፊ የምታውቃቸው ካሉ ወይ ዳግ ኦርቶዶክሳውያን ከታች እንትን ካሉት ውስጥ አሉ። እዚህ ላይ guest ላይ ካሉት ውስጥ አሉ ኦርቶዶክሳውያን።
እስቲ ስሙት እስከዛ።
ካሉ አንድ ቁጥር ጻፉና ይግቡ።
ስሙት እስቲ። ወዴት ሄደ እንዴ? ምን ላይ ሄዶ ነው? ኧረ ተው።
በኢየሱስ ክርስቶስ አምኖ ድነት አለ ወይ? በማመን ብቻ ድነት የለም። ድነት የሚከናወነው በአራት ጉዳዮች ነው። አንደኛው ሃይማኖት ነው። ሃይማኖት ብቻ አያድንም፣ አጋንንትም ያምናሉ። አምኖ መጠመቅ ነው፣ ልጅነትን ማግኘት ነው። ሁለተኛው ተጠምቆ ደግሞ ቅባ ሜሮን መታተም ነው። ሶስተኛው ከቅባ ሜሮን መታተም ቀጥሎ በስጋ ወደሙ መክበር ነው። ከዚህ በኋላ ወጥቶ ወርዶ እንደ ክርስቶስ አምሳል በጎ ስራ መስራት ነው።
ተሳስተዋል።
በእነዚህ ውስጥ ነው ድነት የሚያገኘው።
የጠሩት ግን አምስት ነው፣ አራት አይደለም የጠሩት እኮ አምስት ነው የጠሩት። አምስት ነው የጠሩት። ምነው አራት አደረጉት? እሱም አይበቃም። ቆይ እስኪ ምን አሉ? እስኪ እንደገና።
በኢየሱስ ክርስቶስ አምኖ ድነት አለ ወይ?
የለም።
በማመን ብቻ ድነት የለም።
የለም። ኢየሱስን በማመን ድነት የለም ወገኖች፣ የለም ወገኖች።
በአራት ጉዳዮች ነው። አንደኛው
እኔ እኮ ምን አይነት against እኮ የሆኑ እንደሆኑ እኮ ሰው እኔን በእኔ የሚያምን የዘላለም ሕይወት አለው እያለ የለውም ይልሃል ይመጣና።
ሃይማኖት ነው። ሃይማኖት ብቻ አያድንም፣ አጋንንትም ያምናሉ። አምኖ
አጋንንት ሃይማኖት አላቸው ማለት ነው እ? በሃይማኖት ብቻ አይድንም ብሎ አጋንንትም ያምናሉ አለ። ሃይማኖት አጋንንት አለው ማለት ነው። እሺ።
መጠመቅ ነው፣ ልጅነትን ማግኘት ነው። ሁለተኛው ተጠምቆ ደግሞ ቅባ ሜሮን መታተም ነው። ሶስተኛው ከቅባ ሜሮን መታተም ቀጥሎ በስጋ ወደሙ መክበር ነው።
አራት።
ከዚህ በኋላ ወጥቶ ወርዶ እንደ ክርስቶስ አምሳል በጎ ስራ መስራት ነው።
አምስት። ስድስት።
በእነዚህ ውስጥ ነው ድነት የሚያገኘው። ይህም ቢሆን ዳነ ብለን የምንጠራው እንደ አንድ ምሳሌ ላውራችሁ በጣም ከተነሳ ዘንድ እኛ ድነናል አልዳንም?
አልዳንም።
ድነናል አልዳንም?
አልዳንም።
መልሱልኝ በደንብ።
አልዳንም። ለምን?
እርግጠኛ ናችሁ?
በማመን ድነት ስለሌለ።
ድነናል አልዳንም?
አልዳንም።
እሺ፣ ለዳነ ሰው ጉባኤ መምጣት፣ ቤተክርስቲያን መስራት፣ መመላለስ፣ መጾም ያስፈልገዋል?
ምን ያስፈልገዋል?
እሺ፣ ድነናል አልዳንም?
አልዳንም።
ለዳነ ሰው ቤተክርስቲያን መመላለስ፣ መጾም፣ መማር ያስፈልገዋል?
የምንመጣው ለመስራት ለመዳን ነው። እንዴ ኧረ።
እንዴት? አልዳ